ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነ የጣፋጭ ዳቦ አሰራር ይዤ መጥቻለሁኝ። ትወዱታላችሁ። ወደ አሰራሩ እንሄዳለን። ወደ አሰራሩ ስንሄድ እዚህ ጋር እርሾ አለኝ። ሁለት እርሾ ነው የምጠቀመው። አንዷን እሽጓን እንደዚህ ትንንሾቹን እሽጎች 75 ግራም ናቸው እና አንዷን ነው ሁለቱን ነው የምጠቀመው። ከዛ ለብ ያለ ውሃ ትንሽ ጨምሬ ያው እርሾውን በጠብጠውና የተወሰነ ደቂቃ እንትን እለዋለሁኝ። በብርቱካን ነው የማዘጋጀው። የብርቱካን ዳቦ ነው። በጣም ጣፋጭ የሆነ ቆንጆ ዳቦ ነው እና በብርቱካኑ እንፈጨዋለሁኝ። አሁን 5 ኩባያ ዱቄት ነው የምጠቀመው። ለ5 ኩባያ ዱቄት አምስት እንደዚህ ከፍ ከፍ ያሉ አምስት ብርቱካን የጨመርኩት ማለት ነው። ውሃ አልተጠቀምኩም፣ በብርቱካኑ ብቻ ነው የተጠቀምኩት። እና ዱቄቱ እዚህ ጋር ነፈዋለሁ። በቤታችሁ ያለ ለዳቦ የሚሆነው ማንኛውም ዱቄት ይሆናል። እኔ all purpose flour ነው የተጠቀምኩት። ያው አምስቱን ዱቄት እንደዚህ ከነፋኝ በኋላ ግማሽ ኩባያ ስኳር አድርጌያለሁ እና አንድ የሻይ ማንኪያ ጨው እና ሩብ ዘይት፣ 5 ኩባያ ዱቄት እነዚህን ግብአቶች ነው የጨመርኩት። ከዛ እዚህ ጋር ብርቱካኑን ሳልፈጭ በፊት መፈቅፈቅ ነበረብኝ። ፍቅፋቂውንም ብትጨምሩት በጣም ቆንጆ ነውና እርሾውን እዚህ ጋር ያዘጋጀሁትን እርሾን የጨመርኩት እና ከፈቀፈቁ በኋላ ያው ልጣጩን ነው ከላይ የፈቀፈቅኩት እና ብዙ አይወጣውም። ድፍኑን ሲሆን ለመፈቅፈቅ ይመቻልና ያው እናንተ የምታዘጋጁ ጊዜ ይሄ እሱን ሳትጨምቁ በፊት ፈቅፍቃችሁ ፍቅፋቂውን ማስቀመጥ ትችላላችሁ ማለት ነው። እና ይህንም ያህል ነው። የአምስት ወተት እንትን የወጣው ወተት አልኩኝ orange የወጣው ብርቱካን። እንደዚህ አድርጌ ያው ፈጨዋለሁኝ በማሽን በእጅም ያው ብዙ ዱቄት ትንሽ ስለሆነ በእጅም ማቡካት ይቻላል። በማሽን እኔ ፈጨዋለሁ። እና ትንሽ orange ኡ አለ የቀረ የተወሰነ እሱን እየጨመርኩኝ የተወሰነ ላላ እንዲል አድርጌዋለሁኝ። ይሄው ይበቃዋል። ያው ሊጡ ትንሽ ወፈር ያለ ሲሆን አሪፍ ነው። ዲዛይን ምናምን ለመስራት ከፈለጋችሁ ዳቦን ዝም ብላችሁ ላለመጋገር ከሆነ ወፈር ያለ ሊጥ ሲሆን ቆንጆ ነው። በፈለግነው እንትን ይታዘዝልናል። በዚህ መልኩ እንደዚህ ኩፍ ብሏል ማለት ነው። ከዛ ዱቄት የተወሰነ እዚህ ጋር ቆርጦብኛል። ትንሽ የተወሰነ ዱቄት አድርጌ እንዲቆራረጥልኝ እንትን እለዋለሁ። ትንሽ ላላ ስላለ እጅ ላይ ይይዛል እና እናንተ ያው ስታቦኩ ትንሽ ወፈር ቢል እጃችሁ ላይም እንደዚህ አያያዝም። ምንም ነገር ብታረጉ አያስቸግርም። እኔ ትንሽ ግን ዱቄት እዚህ ጋር አድርጌበታለሁ። እንደዚህ ላላ ካለባችሁ የተወሰነ ዱቄት አድርጋችሁ ማስተካከል ይቻላል። ያው ኩፍ ብሎ እንደዚህ ወጥቶለታል። ያው ሶስት ቦታ ቆራርጥና ያው ብዙ ዲዛይን አላረግበትም። የተወሰነ እንደ ገመድ ነገር አድርጌ ጠቀልለዋለሁ። ያው ጣፋጭ ስለሆነ ዝም ብሎ ዲዛይን ይሁን በሚል ነው ዲዛይን ላድርግበት የተወሰነ ብዬ ነው። ያው የምሰራበት ቦታ የጸዱ ንጹህ ነው። ለዛ ከጎን አድርጌበታለሁ። ትንሽ ዘይት እያረኩ ነው ያለሁት። ከዛ እንደዚህ አጠላልፌ የተወሰነ ቅርጽ እንዲኖረው አጠላልፌ እንደ ሶስትዮሽ አደርገዋለሁ። ሊጡ እኔ ያው እንዳልኳችሁ ትንሽ ላላ ስላለበት ነው። እናንተ ስታቦኩ ወፈር ካረገ ሊጡ ወፈር ያለ ከሆነ አሁን እንደ ልብ ምንም ብታረጉት ይታዘዛል። እና ትንሽ ላላ ስላለ ነው እዚህ ጋርም እያስቸገረ ያለው፣ ግን ለክፉ አይሰጥም። ያው በዚህ መልኩ እንደዚህ አድርጌ ጠቀልለዋለሁ። ይሄን ይመስላል። እንደዚህ ከስር እንዳይዝ ከስር አድርጌ ዘይት ኩፍ እንዲል oven ውስጥ ከተውና ከዛ ለ40 ደቂቃ በ160 ላይ አድርጌ አበስለዋለሁ። እና እዚህ ጋር ከላይ ያረኩት ጥቁር አዝሙድና ነጭ አዝሙድ አንድ ላይ ቀላቅዬ ነው። እና ትንሽ የተወሰነ አብሮ ደግሞ እንደዚህ ከዳመጥኩት በኋላ ኩፍ እንዲል oven ውስጥ አስቀምጨው ያው በዚህ መልኩ እንደዚህ ወደ ላይ መጣ ሲል በ160 ላይ ለ40 ደቂቃ አብስዬው ወጥቷል ማለት ነው። ይሄን ይመስላል። የብርቱካኑ ከለሩ እንደዚህ ሲበስል ነው የሚወጣውና ከለሩ በጣም ያምራል እና ቆንጆ ጣዕም ነው ያለው። የሀገር ቤት አፋር ዳቦ ከምታስታውሱ ካላችሁ taste ኡ እንደዛ ነው እና በ orange ሲሆን በጣም ነው የሚጣፍጠው እና ልስልስ ያደርገዋል ብርቱካኑም እና ልስልስ ያለ ዳቦ ነው አሁን ውስጡ ራሱ ነው። ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ሞክሩት በዚህ መንገድ ጋግራችሁ ካላወቃችሁ። ይህን ይመስላል። ያው ከወደዳችሁ like ማድረግ እንዳትረሱ። በድጋሚ አዲሶችም ለቻናሌ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለው ቻናሌን ስራዬን ከወደዳችሁት በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። መልካም ጊዜ፣ bye።